በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የቸርነት የምሕረት የይቅርታ ባለቤት የሁላችን አባት ቸሩ መድኃኔዓለም በያለንበት እኛ ከማናቀው ሰይጣን ከሸመቀው እርሱ አምላካችን ከሚያውቀው ከተለያየ ፈተና ጠብቆ ሰውሮ እድሜውን አበድሮ ለዚህ ሰዓትና ደቂቃ እንድንደርስ ፈቃዱ ስለሆነልን ክብርና ምስጋና ለእሱ ለአምላካችን ይሁን። የሁላችን እናት የሁላችን እመቤት ርርተ ሕሊና ርርተ ልቦና አንዳችም ነውር የሌለባት ልመና ጸሎቷ እንዳይነ ጥቅሻ የሚደርስልን የቃል ኪዳን እናት እመብርሃን አዛኝት እናቱም ስሟ የከበረ የተመሰገነ ይሁን። የቅዱሳን አምላክ እንግዲህ በቸርነቱና በምሕረቱ ሁላችንንም በዚህ በማህደረ ተዋህዶ እሱ አምላካችን ባወቀ በነጻች በጎላች በተረዳች በአንዲቷ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት የተዘጋጁ የተለያዩ መልእክቶችን እንድንማር ፈቅዶልናልና ይኸው ለዛሬም ደግሞ በተለየ መልኩ በተለይም የነነዌን ጾም በተመለከተ አራት ምዕራፎች ነው ያሉት ትንቢተ ዮናስ ታሪኩ እዛ ላይ ስላለ አራቱን ምዕራፎች በስነ ግጥም በክቡር አቶ ከበደ ሚካኤል የቅኔ አዝመራ በተባለው መጽሐፋቸው ላይ ተጽፎ ያገኘነውን እኛም ምንጭ ጠቅሰን ወደ እናንተ የምናደርሰውን እንዲህ እንከታተላለን። መቼም መልእክቶች በተለያየ መልኩ ይደርሳሉ። በዚህም በምንከታተለው ስነ ግጥም ውስጥም ደግሞ አራቱ ምዕራፎች እንዴት ጠቅለል ባለ መልኩ የዮናስ ስብከትና የነነዌ ሰዎች መዳን ምን እንደሚመስል የምናይበት የምንመለከትበት ነውና እስኪ ለየት ባለ መልኩ ደግሞ ይህንን እንደ እግዚአብሔር ፈቃድ ለዛሬ እንከታተላለን። እግዚአብሔር አምላካችን አሁንም የምንሰማውን ለሕይወት ለፍሬ ለበረከት እንዲያደርግልን የእሱ የመድኃኔዓለም ፈቃዱ ይሁንልን። ርዕሱ ትንቢተ ዮናስ ይላል። በሕዝቧ መካከል አመፅ ስለጸና በጣም ተቆጥቼ አዝኛለሁና ይህን ለነነዌ ንገራት ባዋጅ አለና ለዮናስ ለአሚታይ ልጅ እግዚአብሔር አዘዘው እንዲሄድ በቶሎ። ዮናስ እምቢተኛው አሰበ ኮብልሎ ከአምላክ ተደብቆ አምልጦ ሊጠፋ ወደ ተርሴስ ሲጓዝ ሄደ ወደ ያፋ። ዋጋ ከፈለና በመርከብ ተሳፍሮ እያጉረመረመ ባህሩን ተሻግሮ ዮናስ ተደብቆ ሲሄድ በግስገሳ ከእግዚአብሔር ተልኮ ማዕበል ተነሳ። ታላቅ ሞገድ ሆነ፣ ባህሩ ተቆጣ፣ መርከበኞች ፈሩ፣ ትልቅ ሽብር መጣ። መርከቡ እንዲቀለው እናድርግ እያሉ አንስተው ብዙ ዕቃ ወደ ባህር ጣሉ። ባህሩ ባሰበት በጣም ተናወጠ፣ መርከቡ መሰለ የተገለበጠ። ሰው ሁሉ ተነሳ ጸሎት ለማድረስ፣ ይህ ሁሉ ሲሆን ተኝቷል ዮናስ። ወደ ዮናስ ሄዶ የመርከብ አለቃ ቀሰቀሰውና ከእንቅልፉ ሲነቃ እግዜር እንዲያድንን ከዚህ ክፉ ጥፋት ተነስ ጸልይ አለው፣ ይብቃ ማንቀላፋት። በመርከብ ውስጥ ያሉ ሰዎች ተሰብስበው ተመካከሩና በነገሩ አስበው አለ ኃጢአት ሰርቶ ከእኛ ጋር የመጣ ለይተን ለማወቅ እንጣጣል ዕጣ፣ አለዚያ አንድንም ስለተባባሉ ተሰበሰቡና ዕጣ ቢጣጣሉ እውነትም እንዳሉት አጥፊው ሰው ታወቀ። በእምቢተኛው ነቢይ በዮናስ ወደቀ። ዮናስ ተረዳና እጁ እንደተያዘ ያጠፋውን ጥፋት ገልጦ ተናዘዘ። ምን ነው ባትመጣ ተጣልተህ ከጌታ፣ እየው መርከባችን እንደሚንገላታ፣ ቁጣው እንዲታገስ ለማግኘት ጸጥታ። በላንተው ፍረደን ምን ይበጃል ቢሉ ዮናስ መለሰና እዚህ ያለ ሁሉ ስለምን ይጠፋል በእኔ የተነሳ፣ ወደ ባህር ጣሉኝ አለብኝ አበሳ። ተመልከቱ እነሆ ስራውን አወቀ፣ ጥፋቱን ገለጠ ይኸው መች ደበቀ። እሱ ከፈረደ መልሶ በራሱ ምን እናድርግ ብለው ሊጥሉት ተነሱ። ከደሙ አንጻን ሲሉ ለእግዜር አመልክተው ወደ ባህር ጣሉት ዮናስን አውጥተው። በዮናስ ላይ ኖሮ የመጣው ይህ መዓት ባህሩ ጸጥ አለ ልክ በዚያች ሰዓት። ምዕራፍ 2። ዮናስም ተውጦ በእግዚአብሔር ፈቃድ 3 ቀን 3 ሌሊት ሲያድር ባሳ ሆድ ተቀይመህ ኖሮ ከላይ ብትቆጣ እንዲህ ያለ መዓት በራሴ ላይ መጣ። የባህሩ ሞገድ እኔን አዋከበኝ፣ ውሃና ጨለማ ሲኦልም ከበበኝ እያለ ባሳ ሆድ ዮናስ ሲቀመጥ አምላኩን ለመነው በመለማመጥ። የታዛዥነትም ጠባይ እያሳየ አዝኖ ተጸጽቶ ከልቡ ጸለየ። ምንጊዜም ቢቆጣ ነውና መሐሪ ፊቱን መልሶለት ታረቀው ፈጣሪ። አሳውም ዮናስን ውጦ ሳያስቀረው ከባህር ተፋና መሬት ወረወረው። ምዕራፍ 3። ይህንን የኔን ቃል ስማና በቶሎ ሄደህ ለነነዌ እንድትነግራት ብሎ ደገመና እግዚአብሔር ዮናስን አዘዘ። ነነዌ ሊገባ ዮናስም ተጓዘ። ድምጡን ከፍ አድርጎ ነቢዩ ዮናስ ከዛሬ ጀምሮ 40 ቀን ድረስ ነነዌ ጠፊ ነች ከስር ተገልብጣ አለና ለፈፈ የእግዚአብሔርን ቁጣ። ሳያንገራግሩ ሁሉም ስላመኑ የነነዌ ሰዎች ተጨንቀው አዘኑ። ከትልቅ ጀምሮ ሕፃኑ ድረስ ሕይወቱ የቆመች በሥጋ በነፍስ ሰውም ሆነ እንስሳ ይቀበል ንስሐ፣ ፍጡር ሁሉ ይጹም ይለይ ከእህል ውሃ። ሁሉም ከልብ አዝኖ ማቅ እየለበሰ ከክፉ ወደ ደግ እየተመለሰ መቼም ወሰን የለው እግዚአብሔር ምሕረቱ ይጸልይ አለና ይለምን በብርቱ። ንጉሡ አሳወጀ ከነ መኳንንቱ። የነነዌ ሰዎች በእውነት ከልቡና መጸጸታቸውን እግዚአብሔር አየና ፍጡር ቢለምነው እምባ እያፈሰሰ ምሕረቱን አውርዶ መዓቱን መለሰ። ምዕራፍ 4። የተናገረው ቃል ስላልተፈጸመ ዮናስ ተቆጥቶ እያጉረመረመ እንደዚህ እያለ ጸለየ ወደ አምላክ። እኔን መጀመሪያ ነነዌ ለመላክ አስበህ ብታዘኝ ይህንኑ አውቄ ወደ ተርሴስ ልሄድ ጠፋው ተደብቄ። ምሕረትህ የበዛ መሐሪና ታጋሽ፣ በደል የምትረሳ ከቁጣ ተመላሽ፣ የቁጣህን ያህል ምሕረትህ የጠና መሆንክን ጥንቱንም እኔ አውቃለሁና። እኔን ግን ግደለኝ ልሙት ልቀበር፣ ሐሰት ተናግሬ የማይሆን ነገር አልፈልግምና ቆሜ ለመኖር። ከከተማ ወጥቶ በምስራቅ በኩል ከወደ ዳር ሆኖ ነነዌን ሊያስተውል ምን እንደሚያገኛት ለማየት ዮናስ ሰርቶ ተቀመጠ አንድ ትንሽ ዳስ። እግዜር በጥበቡ አንድ ቅል አብቅሎ ቅሉም አደገና ከፍ ከፍ ብሎ የዮናስ ራሱ እንዲያገኝ ጥላ ለፀሐዩ ንዳድ ሆነለት ከለላ። በዚህ በቅል አገር ዮናስን ደስ አለው እንዲህ ቶሎ ደርሶ ስላገለገለው። እግዜር በማግስቱ ጠዋት በማለዳ ቅል የሚበላ ትል ፈጠረ አሰናዳ። ትሉ ቅሉም በልቶ በፍጥነት ደረቀ። ፀሐይ ወጣችና ጊዜው በጣም ሞቀ። እግዜር አዘዘና ትኩስ ነፋስ መጣ፣ የሚከልልበት መጠጊያ ስላጣ። ቅሉ ደረቀና ንዳድ ቢያቃጥለው ዮናስ ተበሳጭቶ ለአምላክ እንዲህ አለው፣ እንደዚህስ ሆኜ ቆሜ ከምኖር እባክህ ግደለኝ ልሙት ልቀበር። ደረቀብኝ ብለህ ይህን ቅል ለማጣት እውን ይገባል ወይ ያንተ አሁን መቆጣት ብሎ እግዜር ቢጠይቅ መለሰ ዮናስ፣ በንዴቴ ብዛት እስክሞት ድረስ አዎን ይገባኛል መናደድ መጤስ። እግዜርም መለሰ ለምን ጠፋ ስትል ይህ ያልለፋህበት ያልደከምክበት ቅል አንተ ስትናደድ ፈጥሬያት እኔማ ሳጠፋት ሳፈርሳት ነነዌን ከተማ 120,000 ነው የሕዝቧ ብዛት፣ ለምን ትቆጣለህ እኔ ባዝንላት ብሎ በምሳሌ ሲያስተምር ይቅርታ ለዮናስ ነገረው የምሕረቱ ጌታ። ለእግዚአብሔር ቸርነት ምስጋና ይድረስ። በዚህ ተፈጸመ ትንቢተ ዮናስ። ከክቡር አቶ ከበደ ሚካኤል የቅኔ አዝመራ ከሚለው የተወሰደ 1956 ዓመተ ምህረት። እንግዲህ እንደ እግዚአብሔር ፈቃድ ይኸው መቼስ መማማሪያችን አይነቱ ብዙ ነውና ለዛሬም ደግሞ ይሄ ይዘነው ያለነው በተለይም በየዓመቱ የምናስበው ከሰባቱ አጽዋማት አንዱ የሆነው የነነዌን ጾም አራቱም ምዕራፎች እንዲህ አጠር ባለ መልኩ ምን እንደሚመስል ያው መቼም እናንተም ጊዜው ኖሯችሁ ታነቡታላችሁ፣ የበለጠ ግልጽ ይሆንልናል ብናነበውና የዮናስ የዋህነት የእግዚአብሔር መሐሪነት ቸርነት የተገለጸበት እንደውም አባቶቻችን ሲያስተምሩ የነነዌ ከተማ ልትጠፋ ሁሉ የእሳት መልክ ሁሉ ዳመናው ላይ ይታይ ነበር ይላሉና ለመጥፋት ግን እግዚአብሔር ደግሞ መመለሳቸውን አይቶ ያንን ደመና እንደ ገለል እንዳደረገላቸውና እንደማራቸው እና ዮናስም ደግሞ ከተማይቷ ስትጠፋ ብሎ የእሱ ነብይነት ከሚቀር ወይም ደግሞ የእሱ ነብይነት ሐሰት ከሚባል ይልቅ ብትጠፋ ይሻላል እኔ ተናግሬ እሱ ሊምራቸው እያለ ነበረ አዝኖ ተክዞ የነበረውና በዚህ መልኩ እንግዲህ እስከ ዛሬም ስንሰማው ስለነበረ እንደው ለመጨመር ያህል ነው። ለሁሉም ግን በስነ ግጥምም በተለያየ መልኩም በዚህ ሁኔታ ቃለ እግዚአብሔር ይተላለፋልና ይሄንኑ እንግዲህ በልባችን እንዲያሳድርልን ይሄንንም የጻፉም ክቡር አቶ ከበደ ሚካኤልም እንደዚሁ በጣም በርካታ ሌሎችን በስነ ግጥም ያቀረቧቸው አሉ። ወደፊት የምንመጣባቸውም አሉ። እግዚአብሔር አምላካችን አሁንም ይህንን ጽፈው ደጉ ሰው ስለሰጡን እና ደግሞ ይህንም ጽፈውም ደግሞ መንፈሳዊ ሕይወትን የሚያላብሰውን መልእክትም ስላስተላለፉልን የሕይወትን ቃል ያሰማልን፣ በአባቶቻችን ማህበር ይደምርልን። እግዚአብሔር አምላካችን አሁንም በቸርነቱ ለእኛም የሰማነውን በልባችን ጽላት ጽፎ ለፍሬ ለበረከት ለሕይወት ለመለወጥ እንዲያደርግልን፣ ከሁሉ በላይ መቼም ጾምን ስንጾም ዋጋ በረከት እናገኝበታለን። ልመናችን፣ ጸሎታችን፣ ጥያቄያችን፣ አጀንዳችን ሁሉ ለእሱ አቅርበን አምላካችን ምላሽ ይሰጠናል። ባይሰጠንም የራሱ ጊዜ አለው ብለን በቸርነቱና በምሕረቱ በቅድስት ቤተክርስቲያናችን ስርዓት እየተመራን እንድንኖር በሚያጠይቅ ሁኔታ አጽዋማትንም የቅድስት ቤተክርስቲያናችን በአጠቃላይ ስርዓትን መከታተል እንዳለብን እሱ አምላካችን በሚያውቀው ሕይወትና ሕሊና ወደ እሱ እየቀረብን ፍቅሩን እያሰብን እንድንመላለስ ሁልጊዜም አምላካችን ይነግረናል፣ ያስተምረናል። አሁንም የቸርነት ባለቤት፣ የይቅርታ ባለቤት፣ የሰላምና የጸጥታ ባለቤት የሁላችንን መጨረሻ በቸርነቱ ያሳምርልን። ሀገራችን ኢትዮጵያን ለነነዌ ሰዎች ተለምኖ መዓቱን በምሕረት ቁጣውን በትዕግስት እንደመለሰላቸው ለእኛም ለሕዝባችን ደግሞ ይቅርታውና ምሕረቱ እንዲያበዛልን፣ በቀኝ በግራ በፊት በኋላ ሆኖ የሚፈትናትን ፈታኝ፣ በሰው እያደረ በክፉ የሚያሳስበውን ያንን ፈታኝ እርሱ በመስቀሉ ጠርቆ እንዳስወገደው አሁንም ከሀገራችንም እንዲያስወግድልን፣ ከሀገራችን ከእግሯ በታች እንዲያስገዛልን፣ ሕዝቦቿንም በሰላም በፍቅር እንዲጠብቅልን፣ በመተሳሰብ እንዲጠብቅልን፣ በቅርብም በሩቅም ደግሞ በተለያየ ፈተና ውስጥ ያሉ ወገኖቻችን አሉ። በአረብ ሀገር የሚፈተኑ አሉ። ስንት ስንት እንሰማለን በየቀኑ። ይሄ ሁሉ መከራ የሚርቀው እኛ ወደ አምላካችን ተመልሰን ማረን፣ ይቅር በለን፣ እባክህ እባክህ የምሕረት እጆች ይዳብሱን፣ ላክልን፣ አጥፍተናል፣ በድለናል ብለን እንደ ዮናስ እኔ ነኝና አጥፍቻለሁና አንስታችሁ ወደ ባህር ጣሉኝ ነው ያለው እሱ። እኛም ዛሬ እኛ ነን በድለናል፣ በማንም ላይ እጃችን መቀሰር አንችልም። እኛ ራሳችን በአንተ ፊት አንተ እንደምትወደው አልተመላለስንም። በልባችን ጉልበት ተንበርክከን እንደምታውቀው ሆነን አላገኘህንም። እባክህ እባክህ አሁንም ወደ አንተ መልሰን ፊትህንም አብራ እኛም እንድናለን እንዳለ ልበ አምላክ ዳዊትም እኛም አምላካችንን ፊት ለምነን ይቅርታውና ምሕረቱን ተማጽነን ደግነቱን፣ መሐሪነቱን፣ ከሃሊነቱን፣ ፍቅሩን፣ ሰላሙን እያሰብን እሱ አምላካችን ደቂቃ ሰከንድ አይፈጅበትም ወደ እኛ ለመመለስ። እኛ ግን ከእሱ ጋር ነን ወይ የሚለው ነውና ጥያቄው። ሁልጊዜም ልባችን አፍሰን እንለምነው። አምላካችን ስለ እናቱ ብሎ ስለ ቅዱሳኑ ሁሉ ብሎ ይለመነናል። አሁንም ሀገራችን ያለችው በእናቱ ጸሎት በቅዱሳን ሁሉ ጸሎት ነውና አሁንም የተወደደውን የተፈቀደውን እርሱ ለሁላችን ያዘጋጀውን መልካሙን ጊዜ እንዲያቀርብልን ሁልጊዜም ራሳችንን ለእግዚአብሔር እሱ እንደሚወደው አድርገን ማቅረብ እንዳለብን ከሁሉ አስቀድመን ማወቅ የሚገባን መሆኑን ከወዲሁ እንደው መገንዘብ አለብን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በቀጣዩ በሌላ መርሃ ግብር እንመለሳለን። አምላካችን አሁንም ይህንን የነነዌን ጾም በሰላም እንዲያስፈጽመን፣ ዋጋ የምናገኝበት ፍቅሩ የምናስብበት እንዲያደርግልን፣ ደግሞ ለዋናው ለአብይ ጾም ደግሞ እንዲያዘጋጀንና ለዚያም ደግሞ የምንነጋገርባቸው የምንሰማቸውን ነገሮች ሁሉ በሕይወታችን እንድንኖርበት እንዲያደርገን፣ ኃይል ብርታት እንዲሆነን፣ ማስተዋል እንዲሆነን የቃሉ ባለቤት የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። አሜን። ይቆየን።